በጎርጎሮሳውያኑ 1963 እዚህ አዲስ አበባ ላይ የተቋቋመው የአፍሪካ አንድነት ድርጅት በወቅቱ አንገብጋቢ የነበሩ የአህጉሪቱን ጥያቄዎች ለመመለስ ነበር ዓላማ አድርጎ የተመሰረተው። በ1960ዎቹ መጀመሪያ በአህጉሪቱ የተስፋ ብርሃን የፈነጠቀበት፣ በርካታ ሀገራት ደግሞ ከቅኝ አገዛዝ ቀንበር የተላቀቁበትም ነበር። ያኔ በ1963 አዲስ አበባ ላይ የተመሰረተው የአፍሪካ አንድነት ድርጅትን የመሰረቱት የአህጉሪቱ መሪዎችም በአባል ሀገራቱ መካከል ያለውን አንድነትና ትብብር ማጠናከር፣ ለአፍሪካውያን የተሻለ የኑሮ ሁኔታን መፍጠር፣ የአባል ሀገራቱን የግዛት አንድነትና ሉዓላዊነት መጠበቅ፣ ከቅኝ አገዛዝ ስርዓት ያልተላቀቁ ሀገራትን ነጻ ማውጣት ቀዳሚ ትኩረታቸውም ነበር። ይህ ለግማሽ ምዕተ ዓመት የዘለቀው የአህጉሪቱ አውራ ድርጅትም ወደ ተሻለ ምዕራፍ መሸጋገር፣ ወቅታዊውን የአፍሪካ ጥያቄ መመለስና በሚሊኒየሙ መጀመሪያ የተባበሩት መንግስታት ድርጅት ያወጣውን የልማት ግብ ማሳካት የሚያስችል አቅም ያለው ተቋም መሆንም አስፈልጎታል። እነዚህ ሁኔታዎችም የአፍሪካ አንድነት ድርጅት በጎርጎሮሳውያኑ 2002 በደቡብ አፍሪካዋ ደርባን ከተማ በተካሄደው ጉባኤ ወደ አፍሪካ ህብረትነት እንዲቀየርና በአህጉሪቱ ብልጽግና ላይ እንዲያተኩር ተደርጎም ተመስርቷል። በዓለም አቀፍ መድረክ በራሷ ዜጎች ተፎካካሪ መሆን የምትችል የተሳሰረች፣ የበለጸገችና ሰላማዊት አፍሪካን መፍጠር ህብረቱ ሲመሰረት በጉልህ ያስቀመጠው ራዕይም ነበር። ይህንን ለማሳካት ህብረቱ ሰፋ ያለ አዲስ አይነት የአስተዳደር ስርዓትንም ለመከተል ተገዷል። አሁን ላይ ህብረቱ በተለያዩ የአመራር እርከኖች የሚተዳደር ሲሆን የህብረቱ ሊቀመንበርነት ደግሞ ትልቁ የስልጣን እርከን ነው። እነዚህ ህብረቱን የሚመሩት ሊቀመንበሮችም በየዓመቱ በሚደረገው ጉባኤ ላይ በአባል ሀገራቱ ስምምነት ለአንድ ዓመት ብቻ እንዲያገለግሉ ሆነው ይመረጣሉ። የአመራረጥ ሂደቱም ከአምስቱ የአህጉሪቱ አካባቢ ከሚገኙ ሀገራት ተራ በተራ የሚደረግ ነው። ህብረቱ እንዲህ በአዲስ መልክ በጎርጎሮሳውያኑ 2002 ከተዋቀረ በኋላም የአሁኑን ሊቀመንበር ጨምሮ 19 የሀገራት መሪዎች ተፈራርቀው ህብረቱን በሊቀመንበርነት መርተዋል። የመጀመሪያው የአፍሪካ ህብረት ሊቀመንበር የቀድሞው የደቡብ አፍሪካ ፕሬዝደንት ታቦ ምቤኪ ሲሆኑ ኢትዮጵያም ከ2013 እስከ 2014 ድረስ በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተወክላ በሊቀመንበርነት ህብረቱን መርታለች። የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ፣ የቀድሞው የዚምባብዌ ፕሬዝደንት ሮበርት ሙጋቤ፣ የቀድሞው የሊቢያ ፕሬዝደንት ሙአመር ጋዳፊ፣ የቀድሞው የጋና ፕሬዝደንት ጆን ኩፎር፣ አሁን ከስልጣናቸው የተፈነቀሉት የጊኒው ፕሬዝደንት አልፋ ኮንዴ፣ የሩዋንዳው ፕሬዝደንት ፖል ካጋሚና ሌሎች አፍሪካውያን መሪዎችም ህብረቱን በሊቀመንበርነት ካስተዳደሩ መሪዎች መካከል ናቸው። በሊቀመንበርነታቸው ወቅትም እንደ ቀድሞው የሊቢያ መሪ ሙአመር ጋዳፊና የቀድሞው የዚምባብዌ መሪ ሮበርት ሙጋቤ ያሉ መሪዎች አፍሪካ በተመድ የጸጥታው ምክር ቤት ውክልና እንድታገኝም ታግለዋል።
Supposed to be free, the 54 countries.
እኛ ነጻ መሆን ይኖርብናል። እኛ ነጻ ሀገራት ነን። አቶ ባንኪሙን፣ 54ቱ ሀገራት ነጻ እንዲሆኑ ማድረግ ይኖርቦታል።
We come to the United Nations, it's ceremonial.
በየዓመቱ መስከረም ወር ላይ ለይምሰል ወደ ተመድ ጽሕፈት ቤት ብዙ ዋጋ ከፍለን እንሄዳለን።
Every year, September, we are there. We pay lots of money to go there.
ንግግር እናደርጋለን። ከዚያ ያንን ሂደት በየዓመቱ እንደግማለን።
And in the General Assembly, we make speeches, we go back there year in, year out.
ነገር ግን በጸጥታው ምክር ቤት ውስጥ ያሉ አለቆቻችን እነርሱ ያላቸው አይነት ቋሚ ስልጣን መቼም ቢሆን ሊኖረን እንደማይችል ይነግሩናል።
But the bosses in the Security Council say, you shall never have the powers that we have as permanent members.
የጸጥታው ምክር ቤት ለውጥ ያስፈልገዋል። እኛ እንፋለማለን። ለነጻነታችን፣ ለማንነታችን፣ ለአንድነታችን የራሳችንን ፍልሚያ እንደ አፍሪካዊ እናደርጋለን። እኛ አፍሪካውያን ነን።
And we have asked and asked and asked and asked and asked. Reform, reform the Security Council.
هم أعطوه لأنفسهم يعني.
They gave themselves this right.
ما أعطيناها لهم، وهذا وضع يعني دكتاتوري، يعني وضع قانوني.
We did not give them this right. That is dictatorship.
ሀያላኑ ሀገራት በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያገኙት በራሳቸው እንጂ እኛ መብት አልሰጠናቸውም። ያ ደግሞ የሚያሳየው አምባገነን መሆናቸውን ነው። ህገወጥም ነው። እንዴት ነው እነርሱ የተባበሩት መንግስታት ድርጅት ያስተላለፈውን ውሳኔ የመሻር መብት ለራሳቸው የሚሰጡት? እንዴትስ ነው 190 ሀገራት የሚያስተላልፉትን ውሳኔ በእነዚህ ጥቂት ሀገራት የሚሻረው? ይህ ተቀባይነት የለውም።
But we cannot take this situation any longer.
المجلس.
ከ2018 እስከ 2019 ህብረቱን በሊቀመንበርነት የመሩት የሩዋንዳው ፕሬዝደንት ፖል ካጋሜ ደግሞ በአፍሪካ ነጻ የንግድ ቀጠና ምስረታ ላይ ሀገራት ቁርጠኛ እንዲሆኑና የተሻለ ውጤት እንዲመዘገብም አድርገዋል።
Our objective was to continue building a stronger and more capable African Union that is able to
ዓላማችን ጠንካራዋን አፍሪካና የተሻለ አቅም ያለውን የአፍሪካ ህብረት መገንባት ነው። ይህ ደግሞ አጀንዳ 2063ን ለማሳካትና በዓለም መድረክ ጠንካራዋን አፍሪካን ለማሳየት ምሰሶ ነው። እስካሁን ያሳካናቸው ነገሮችም የቁርጠኝነታችን ማሳያ ነው። አህጉራዊ ነጻ የንግድ ቀጠና ምስረታ ከተፈረመ አንድ ዓመት ባነሰ ጊዜ ውስጥ ወደ አስገዳጅ ትግበራ ሊሸጋገር የሳምንታት ዕድሜ ብቻ ነው የቀረው። ሕጉን በፍጥነት ለማጽደቅ ላደረጋችሁት ቆራጥነትም አመሰግናለሁ።
And now, less one year later,
በዘመነ ኮቪድ-19 ህብረቱን በሊቀመንበርነት የመሩት የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳና የዲሞክራሲያዊት ሪፐብሊክ ኮንጎ ፕሬዝደንት ፌሊክስ ሺሴኬዲ ደግሞ አህጉሪቱ የኮቪድ-19 ክትባት እንድታገኝና ወረርሽኙ ካስከተለባት ዘርፈ ብዙ ጫና ታገግም ዘንድ ጥረት አድርገዋል።
The developed North, which has substantial financial resources,
የሰለጠነው የሰሜኑ የዓለም ክፍል ትልቅ የምጣኔ ሀብት አቅም አለው። እናም ከፍተኛ የሆነ የኮቪድ-19 ክትባት ግዢ ፈጽሟል። እኛ በአፍሪካ ያለን ግን ፍትሐዊ ድርሻ እንዲኖረን እየታገልን ነው። የሚያመው ሽሙጥ አብዛኞቹ ክትባቶች የክሊኒካል ሙከራ የተደረገው አፍሪካ ውስጥ ነው። ነገር ግን አሁን በእኛ ላይ የተሞከረውን ክትባት ማግኘት አልቻልንም።
Access to the very vaccines that were tested on us.
ተሰናባቹ የህብረቱ ሊቀመንበርና የዴሞክራሲያዊት ሪፐብሊክ ኮንጎ ፕሬዝደንት ፌሊክስ አንቶኒ ሺሴኬዲ ማዕከላዊ አፍሪካ አካባቢውን በመወከል ነበር በሊቀመንበርነት ሲያገለግሉ የቆዩት። የዚህ ዓመት የአፍሪካ ህብረት የሊቀመንበርነት ተራ የምዕራብ አፍሪካ ሲሆን የአካባቢው ሀገራትም የሴኔጋሉን ፕሬዝደንት ማኪ ሳልን ለሊቀመንበርነት አጭተዋል። ደቡብ አፍሪካ እስካሁን ህብረቱን ሁለት ጊዜ በሊቀመንበርነት የመራች ብቸኛዋ ሀገርም ናት።